ገጠም እንደዚህ እንትን እያልን እየዘራን ያለ ነው። እኛ አሁን ይሄ ኩታ ገጥመን እንትን ውጤት አለው። እንትን ነጭ ስንዴና ጥቁር ስንዴ ዘርተን እንትን ለማለት ያው እየተቀያየጠም ለገበያም ጥሩ አይደለም። አሁን ይሄን ኩታ ገጥመን ትናል ያው ምርታማ ይሆናል። ሁሉን ነገር ያሳትፋል። በሚዛንም ሆነ በማንም በተለያዩ ያው ጥሩ አሪፍ ነው ብለን ማዳበሪያውን አሁን ያው ቀይጠን ሁለት ሁለት እጅ ዳፕ አንድ እጅ ዩሪያ አድርገን እንትን የምንዘራው። በቃ ተባብረን በቃ አንሰለችም። አሁን ሐምሌም ነው የዘር ወቅት ነው። ግድ ሌሊት ተነስተን በሮቹን አብልተን ሁሉ ነገር አድርገን ወደ ስራ እንሰማራለን። አነሰለቻችም። ቢያንስ አሁን ያው የቀኑ ሁኔታ ችፍችፍ እያለ እንጂ አነሰለቻችም። አዝመራ አሁን ስንዴ አሁን ምርጥ ነው። አሁን ቀደም ያለው የተሰራው ስናየው አሁን የግርግራው ምናምን እንደዚህ ቀይ አፈር ምናምን ዘርተና ስንዴ አሁን ቆንጆ ነው። የአንድ ቀን አዝመራ ያመጉሮሮ ስለሆነ መሰለቻቸት የለብንም።
ያው በዘንድሮ ዓመት እንደ ቀበሌያችን ተጨባጭ ሁኔታ ያው 985 ሄክታር በክላስተር አደራጅተን በ14 ክላስተሮች አደራጅተን ወደ ስራ የገባንበት ጊዜ ነው ማለት ይቻላል። ኩታ ግጥም ሲባል ያው በተመሳሳይ ሰብል ተመሳሳይ በሆነ ቦታ ላይ የምናሳርፍበት ስለሆነ ቀደም ብለን አርሶ አደሮችን ግንዛቤ ፈጥረናል። አጫጭር እንትኑ ውይይቶችን እያካሄድን ደግሞ ከተሳታፊ አርሶ አደሮች ጋር ያቋቋምንበት ሁኔታ አለ። ፈጠን ብሎ የዘሩ አርሶ አደሮችም አሉ። አሁን በአሁኑ ሰዓት ደግሞ በዛሬው ዕለት ያው እንደምታዩቸው አርሶ አደሮች ያው ጠምደው እያረሱ ያለበት ሁኔታ አለ። ሳይንሱን በተከተለ መንገድ የማዳበሪያ አጠቃቀማቸውን ምርጥ ዘር አጠቃቀማቸውን በተሻለ መንገድ እየተተገበሩ ያለበት ሁኔታ አለ። በነገራችን ላይ አርሶ አደሮች ያው ቀደም ብለው የአመራር ዘዴውንም እንዲሁም ደግሞ የክላስተር ማሰራሩንም ያው ጽንሰ ሀሳቡን ስለያዙ በዛሬው ዕለት ደግሞ የባለሙያ እገዛ እየተደረገላቸው እኛም ደግሞ ጎን ለጎን ደግሞ ችግራቸውን እያስተካከልን ያለንበት ሁኔታ አለ። የዘር አጠቃቀማቸውም ደግሞ ሳይንሱን ለአንድ ሄክታር 1.5 ኩንታል የሚጠቀሙበት አለ። ከዛ ውጭ ደግሞ ማዳበሪያ ደግሞ ለስንዴ 2.25 NPS እና 2.75 ደግሞ ዩሪያ ተጠቅመው የሚተገበሩበት ሁኔታ እንዳለ መወሰድ አለበት የሚል ሀሳብ ነው ያለኝ።
የወረዳ ባለሙያዎቻችን አርሶ አደሩን ወስደን ስናየው በተለይ የዳቦ ስንዴ ከሚመረትባቸውና የግብርና ሳይንሳዊ አሰራሮች ተግባራዊ ከሚያደርጉ ወረዳዎች አንዱ ነው። ይህንን ወደ ሌላ ማስፋት እንደተጠበቀ ሆኖ ከዳቦ ስንዴ ጋር ያለው የክላስተር አሰራር በጣም በተሻለ ደረጃ ተጠናክሮ የቀጠለበት ሁኔታ ነው ያለው። ቅድም ከተነሳው አኳያም አስቀድመን በዚህ ዓመት እንደ መምሪያ በተለይ የግብአት፣ የኬሚካል፣ የምርጥ ዘር አቅርቦታችን ባለን ደረጃ በወቅቱ እንዲሆን አቅደን ለመስራት ሞክረናል። 827,000 ኩንታል ዛሬ ላይ ባለንበት ደረጃ ለማሰራጨት ተሞክሯልና ፍላጎትም ከጊዜ ወደ ጊዜ እያደገ ነው ያለው። የዚህን ወረዳ አፈጻጸም ብናየው በዞናችን የአምስት ወረዳዎችን እቅድ ሰብስቦ የያዘ ነው ብሎ መውሰድ ይቻላል።
አቅሙ እያደገ የመጣበት ሁኔታ ነው ያለው። ከኬሚካል አኳያ ብዙ ስጋት የለም። የመረጃ ጉድለት ካለ መነጋገር ይቻላል። በተለይ ፓላስ በክልሉ ከገባው ወደ 13,000 ሊትር ለዞናችን ተመድቦ 8,000 ሊትር የሚሆነው ወደ ራይሜል ጋር የተመደበውና ይህንንም ፈጥኖ አርሶ አደሩ ኬሚካልን በእጁ እንዲይዝ የማድረግ ስራ ነው እየተሰራ ያለው። ምናልባት የሚጎለውና ለቀጣይ እንደ መንግስትም ተይዞ እየተሰራ ያለው በተጨባጭ አርሶ አደሩን ችግር መፍታት ያለብን ከመካናይዜሽን ጋር ተያይዞ ነው። ይሄ ስራ በጣም አድካሚ እንደሆነ ይታወቃል። ግን በሰው ጉልበት በቀጣይ ግብርና እናዘምን ካል በዚህ ደረጃ መቀጠል የለበትም። ስለዚህ ቴክኖሎጂ ለአካባቢው ተስማሚ የሆነ ቴክኖሎጂ መፈጠር አለበት፣ ምርምር እዚህ ላይ መስራት አለበት የሚል ሀሳብ ነው ያለን። በተለይ ከትራክተርም ጋር ተያይዞ ከመውቂያም ጋር ተያይዞ የሚነሱ ፍላጎቶች አሉ። ከትራክተር አኳያ የጀመርነው ስራ አለ። አርሶ አደሩ ጋር ግን ፍላጎት የመፍጠር ጉድለቶች አሉ። ከወረዳው አንጻር ያለን አስተያየት ይህንን ሀሳቡን አወያይቶ በተለይ በክላስተር ደረጃ አንዱ ቴክኖሎጂን ለማስረጽ፣ የገበያ ትስስር ለመፍጠር፣ ቅድሚያ የሀሳብ አንድነት የዓላማ አንድነት ኖሮ ለመለወጥ ምቹ ሁኔታን የሚፈጥር ስለሆነ ይሄ ተጠናክሮ መቀጠል አለበት ነው የሚለው። እንደ መምሪያችን ለወረዳው ባለሙያም አመራርም እንዲሁም ለቀበሌ ሙያተኞቻችንና አርሶ አደሩ ጭምር ታታሪ አርሶ አደርና ባለሙያ ያለበት ነው። ያው የምናየው በዚህ ወቅት ዝናብ፣ ጭቃ እቤት መቀመጥ እንጂ ውጭ የሚያስወጣ አይደለም። ግን በአርሶ አደርም በባለሙያችንም ደረጃ ስናየው ይሄንን ልፋት በተጨባጭ ቀበሌ ድረስ ወርዶ የክልልም የዞንም አመራር ባለሙያ ማየት ስላለበት የክልል ግብርና ቢሮም በSMS እያደራጀ እየደገፈ ያለ ነው። እኛም በተመሳሳይ ታች ድረስ ወርደን እያየን ነው። በርቱ፣ ጠንክሩ ነው የምንለው። ያው ግብርና መምሪያው ምንጊዜም ከአርሶ አደሩ ከቀበሌ ሙያተኞቻችንና ከወረዳ ተቋማችን ከጎኑ መሆናችንን ለመግለጽና በርቱ ለማለት ጭምር ነው ዛሬ ላይ ታች ድረስ የወረድነው።
በዚህ በክላስተር መቋቋሙ ትልቁ ጥቅምና አስፈላጊ ጥቅም ሆኖ የሚወሰደው ምንድነው? አንደኛ ጥራት ያለው ምርት እንዲያመርቱ ያደርጋል። ሁለተኛ ደግሞ productivity ያቸውን ወይም ደግሞ የምርት መጠናቸውን ደግሞ እንዲጨምር የሚያደርግበት ሁኔታ አለ። በተጨማሪ ምንድነው የመተሳሰብ፣ የመረዳዳት እንዲሁም ደግሞ አብረው የመተባበርና የመስራት አደረጃጀትንም ደግሞ የማጠናከር ሁኔታ በዛው እግር መንገዱን እያካሄደልን ስላለ ለእኛም ደግሞ አመችነት የተፈጠረበት መንገድ አለ። ቻለ ወደ 85% አሁን ዘር እንቅስቃሴ የደረስንበት ሁኔታ አለ። ይህን እያየ አርሶ አደሩ ደግሞ ግንዛቤ እየፈጠረ ከዚህ ቀደም ወደ ክላስተር ያልገቡ አርሶ አደሮች ደግሞ የክላስተር ፍላጎታቸው እየጨመረ የሚመጣበት ሁኔታ አለ። ዘርን ደግሞ ያው እንግዲህ ቀጣይ ከኛ የሚጠበቅብን ይሄ አርሶ አደር ደግሞ የዘራውን ሰብል የሰብል አሰሳና የሰብል የተባይ ቁጥጥር እንዲያደርግ በወቅቱ ደግሞ እኛም እየተከታተልን ግብአቶችን የማቅረብ ስራ እንዲሁ ደግሞ ኬሚካሎችን የማቅረብ ስራ እየሰራን ነው። አሁን ፓላስም እየቀረበ ያለበት ሁኔታ አለ። ምርጥ ዘር ደግሞ በበቂ ሁኔታ አርሶ አደሩ በሚፈልገው ሁኔታ የወሰደበት ሁኔታ አለ። እንዲሁም ጥቅል ደግሞ ግብአቶችን ማዳበሪያ እንዲሁም ደግሞ ያው ማዳበሪያ ለጥራጥሬዎች እየተጠቀምን ያለበት ሁኔታ አለ የሚል ሀሳብ ነው ያለኝ።
ያው ክላስተር እንደምታውቁት በክልላችን በ252 ወረዳዎች በ3040 ቀበሌዎች ወደ 27944 ክላስተሮች አሉ። እነዚህ ክላስተሮች 11 የ commodity ሰብሎችን ይዘዋል። አንዱ እናንተ ጋር የሚሰራው በዋናነት የሚሰራው ይሄ ነው። 1,178,689 ሄክታር ነው የሚጠቃልለው። ከዚህ ምን እናገኛለን ተብሎ ይታሰባል? ወደ 52 ሚሊዮን ኩንታል በላይ ሰብል እናገኛለን ተብሎ ይሰራል። ይሄ ደግሞ በዋናነት እዚህ ሰሜን ሸዋ ያለው የሰብል ልማት ከማንኛውም በላይ ከሌሎችም ትርፍ አምራች ከምንላቸው ዞኖቻችን የመጀመሪያ ቢሆን ማጋነን አይደለም። ስለዚህ ይሄንን አጠናክራችሁ መስራት አለባችሁ ብዬ አስባለሁ። እኔ እውነቴን ልንገራችሁ አይደል፣ አርሶ አደሩ በዚህ ዝናብ አንድም ሳይቀር ይኸው ተመልከቱ፣ በዚህ ብርድ አንድም ሳይቀር ተመልከቱት፣ እስከዛ ድረስ በጣም በደንብ እዩት፣ እስከታች ድረስ ያለውን አደራጅታችሁ እዚህ ማምጣታችሁ ትልቅነት ነው ወይም ለስራው ትኩረት መስጠት ነው ብዬ ነው የማስበው። ይሄን ደግሞ መጨረሻ ላይ ምንድን ነው የምታደርጉት? ጉተራ እስኪገባ ድረስ መከታተል ይቻላል። ዛሬ የመጀመሪያው ምዕራፍ ዘር ነው የሰራነው። ነገ በሽታ አለ፣ አረም አለ፣ ማጨድ አለ፣ በጊዜው መውቃት አለ። እነዚህም ሁሉ ከእርሻ እስከ ጉርሻ እንደተባለው ቅድም ወደ ጎተራ እስኪገባ ድረስ ለምርት እስኪደርስ ድረስ በደንብ መስራት አለባችሁ ብዬ ነው የማስበው። በሁለተኛ ደረጃ ይሄ ክላስተር እንግዲህ ለመካናይዜሽን፣ ተባይ፣ ኬሚካል ለመዝራት፣ አብሮ ለመመካከር በጣም አስፈላጊ ነው። Even ለ market አስፈላጊ ነው። አሁን ይህ መንገድ አለ፣ እዚህ ጋር መሸጥ ይችላል አርሶ አደሩ መጥቶ። ከተማ ደብረ ብርሃን መሄድ አያስፈልገው፣ እዚህ ሲያደብር ያለችው ከተማ መሄድ አያስፈልገው። እዚህ ጋር ሆኖ ከአውድማ ላይ መሸጥ ይችላል። የመደራደር አቅሙ ያድጋል። በገበያ ስርዓቱ የማቅረብ አቅሙ ያድጋል። ኢንዱስትሪዎች መጥተው ከእሱ ሊወስዱ ይችላሉ። ስለዚህ ይህን ሁሉ ስራ እየሰራችሁ ስለሆነ፣ market ኡንም አብራችሁ እየሰራችሁ ስለሆነ ተጠናክራችሁ መቀጠል አለባችሁ። እኔ ዞኑንም ወረዳዎችንም በዚህ ስራ ላይ በእውነት ተግታችሁ ለፍታችሁ ሌት ተቀን ብላችሁ አርሶ አደሩን ወደ አመለካከት አምጥታችሁ እዚህ በመድረሳችሁ አሁንም በድጋሚ በክልሉ ግብርና ቢሮና ህብረት ስራ ኤጀንሲ ስም ክብር እንዲገባችሁ ወይም ምስጋና እንዲደርሳችሁ ነው የምለው። ልትኮሩ ይገባል። ጥሩ ነው። ተጠናክራችሁ ቀጥሉ። በጣም እናመሰግናለን።